ጋር እንደምታወሪ ዘነጋሽ መሰል። አንበርብር እኮ ነኝ፣ አንበርብር።
አንተ ጌቶችን ነው ምን ያመጣሉ የምትለው? እኔ እንደሆነ አዝኜልህ ነው እንጂ ሞጫ መፈናፈኛ አሳጣኝ ብዬ ብናገር 40 እንደሚገርፎ ከስምህ በቀር መመክ የሌለ አሽከር መሆንንም አልዘነጋም።
ያሳበብሽ እንደው ምን እንዳይባል ከማን ጋር እንደምታወሪ ስሚ፣ አድምጭኝማ። ይኸውልሽ ያን ወንድ አፍራሽ የምትይውን ነፈስ ትተሽ ወደ እኔ ጠጋ ማለቱ ነው የሚበጅሽ። ደግሞ ታያለሽ፣ ይኸውልሽ እንደዚህ ቀጭን ጌታ ታውቂያለሽ? እንደዚህ ሆኜ ሰው ሁላ ጌቴ ጌቴ እያለ እንደሚያጎበድድ
አልቀረብህም እባክህ። ምን ልታገኘው ደግሞ?
ስሚ፣ እንዲያው ይልቁንስ ነዋይ ሲበዛልኝ ሴቱ ሁላ መፈናፈኛ ሳያሳጣኝ ይህንን ሞላላ ዳሌሽን ከገላ ሳጥበሽ የእኔ መሆንሽን ብታረጋግጪ ነው የሚበጅሽ።
ለእሱም ቢሆን እኮ ወንድ ጀግና መሆን ያስፈልጋል። አይደለም እንዴ?
ምን እያልሽ ነው? በይ።
አሁን ወንድ አትመስለኝም እያልኩ ነው።
እንዴ ነችና እንዴ
ኧረ ወይ ምን ልትሆን ነው?
አስቆናኝ። ለዛ
እያለሁ ኧረ እየጮኩ የማዋርድ
እንደ ቁራ ስትበይ የምትይኝ አልሰማሽ።
ቁራዎችንም እኮ ቢሆን ከጉ የሚያስጥላቸው ጌታ አላቸው።
እና ያንቺ ጌታ ያ ሴታ ሴት ወንድ አፍራሽ ነው።
አዎን እሱ ነው እንደ ሴት ከቤት የማይወጣው።
ምን እያልሽ ነው አንቺ ሴት?
ምን ልትሆን ነው?
እየተሳደብሽ መሆኑን አትንትናት ተይኝ ብልሽ አልሰማ ብለሽኛል።
ምን ሆናችሁ ነው የምትጯጯሁት? አንተ
ምን ላድርግሽ?
አውራ እንጂ ምላስህን አጥፋው እንዴ!
ምን ነው የማወራው?
ቆይ ምንድን ነው ነገሩ? ተናገሩ እንጂ። ነገሩ
አንቺ ሴት አትዩ ብያለሁ።
አይ እኔና አንበርብር እዚህ ቤት ጌቶች አሉ የሉም እያልን እየተወያየን አሉ እንጂ በይ እንዴት የሉ? መኖሩንማ ይኸው ተመለከትነው እኮ ምላሱ ሲተሳሰርና ጉልበቱ ብርክ ብርክ ሲል እያየን ሴታ ሴት
ጀለችና መር እንዴት ብትንቂ ነው ሴት የምትይኝ? ቆርቢ እባክሽ የትም ብትሄጂ አትመጭም። ይኸውልሽ ነግሬሻለሁ።
እንደምን ውለሃል?
አንድዬ ይመስገን፣ እኔስ ደህና ነኝ። እንደው ብቻ
ምነው ሀሳብ የገባህ ትመስላለህ?
እንዴት ሀሳብ አይገባኝ? ይሄ ግብፅ ሀገራችንን መክፈሉ ሳያንስ ውሃ ለመቅዳት ከወንዝ የሚወርዱትን ልጃገረድ ሳይወዛዘት ያለ ፈቃዳቸው እያነከሳቸው ነው አሉ።
እናንተ ምኑ ነው የሚያሳስብህ? ነው የልብህን ቆንጆ ለኩብህ?
አንተ
ማነህ ወንድ አፍራሽ? በማንም ወደዳ ሴት ምክንያት ማሳብ አይግባ እንጂ ጣሊያኖችስ ቢሆኑ ምን አጠፉ? ሴት ሁላ ከቤቱ ተከቶ ሲውጥ እየዋለ ውበቱን ደፍቶበታል። እኛንን እንጂ በየጫካው ፀሐይና ቁርም ይበላል።
የወንድ ወጉን እንደሆነ ይዘዋል። አንተ እንደዚህ ካልክ ወንዶቹ ምን ይበሉታል?
ተይ ብልሽ አልሰማም ብለሽኛል አንቺ። እንዴ እኔ ነኝ ነገሩ ፊት የሰጠኋት።
ጌቶች ከሄዱበት አልተመለሱም እንዴ?
አልተመለሱም። ምን ነው ፈለካቸው?
ኦሆይ ነገርኩህ።
ወንድ የተዶ ታታታታታታ ከዳገቱ ነው ከተጣዳሪ ሻሽ የመሰለ ድጋፍ ጠርጣሪ እናት ሀገሩ ተከራካሪ የሰው ኮርቻን ጦም አሳዳሪ ነፍስ የሚታደግ እንደ ፈጣሪ ሬሳ ነዶ ክምር ከማሪ ልቡ የሳት ልብ ልብ አበዳሪ ኧረ ምን ልስራ ኧረ ምን ልሁን ግራ ተልጦ ምንሽር አንጎራተ ዋ አይናችን እያየ ሀገራችንን ጠላት አሳልፈን ልንሰጥ አይገባም።
የመጣ ይመጣ ነፍሴን እሰጣለሁ እንጂ ይህንን መሳሪያ ታጥቦ ለጣለ ነው። ወደ ና።
እኔ የምለው ጌቶች፣ ምንድን ነው የተፈጠረው?
እኔ ግን ምን ይበጃል?
እሱማ ምንም፣ እንዲያው ምናልባት የማግዛችሁ ነገር ካለ ብዬ ነው።
መጀመሪያ እናጣራለን ያልኩት ነገር እያጣራ ነው።
በሚገባ እንጂ ጌቴ፣ የሲራራ ነጋዴዎች በየት እንደሚያልፉና በየት እንደሚሄዱ እንቅልፋቸውንና ድካማቸውን የት አረፍ ብለው እንደሚያሳልፉ አውቄያለሁ።
ጥሩ መሳሪያ ትይዛሉ።
ኧረ ከስለት በቀር ሌላ መሳሪያም የላቸው ጌቴ። እኔ በዚህ በሽመሌ ሸንትሬ ሸንትሬ ነው የምለቃቸው።
መልካም። እንደዚህ እንዳናነብ ካለ በቅርቡ ጌታ እንደምትሆን አትጠራጠር።
እንዲሁ ጌቴ፣ እንዲሁ አልካትበሉኝና የዛሬውስ ጉዳይ ምን ነበር?
ጠዋት ቤተክርስቲያን ለመሳለም ወደ ጊዮርጊስ ስንሄድ እዛ ማዶ ጋራው ስር አንድ ካሚዮን ቆሞ ተመለከትን። ግራ ገብቶ ተጠግተን ብንመለከት ከአፍ እስከ ገደፉ ምንሽርና ብሬን ተሸክሟል።
እንዲህ ጌቴ፣ እንጂ ምን ሆኖ? እንዴት ሆኖ?
ምን ምላስ እንደባለ ታሳዝናለህ። ልመጣልህ አይደል? ለካስ ጣሊያኖች መሳሪያዎቻቸውን ለወታደሮቻቸው ሊያደርሱ ሌሊቱን ሙሉ ተግተው ሲጓዙ ነው። የበላይ አርበኞች ደርሱባቸው መኪናውን አቁመው ግራ አውጪኝ አሉ። አርበኞቹም እነርሱን ለመያዝ ካሚዮኑን ትተው እግር በእግር ተከትሏቸው ኖሯል። እኛ ያለ ተጋቢ አገኘነው።
ጌቴ፣ የጠዋት ሲሳይ ማለት ይሄ አይደለም። አይ፣ እንዲሁ ጌቴ፣ ታዲያ ለምን ለበላይ አርበኞች አልሸጠላቸው?
ገንዘብ፣ ገንዘብ፣ ገንዘብ አእምሮን አሰራው እንጂ። ስማ፣ እድሜ ልክህን አሽከር መሆን ትፈልጋለህ?
ኧረ በፍጹም ጌቴ፣ እግዚአብሔር ቢፈቅድማ ስልጣንና ነዋይ የተከበረን የተፈራን ቤተሰብ እሻለሁ።
እንግዲያውስ ጥሩ፣ ከስልጣንና ከገንዘብ የቱ ይበልጣል?
እንዲህ ጌቴ፣ ስልጣን ነው እንጂ። ስልጣን ካለኝ እኮ ያሻኝን እነጥቃለሁ፣ ያሻኝን እሰጣለሁ። ደግሞስ ህዝቡን ከነ ንብረቱ ማስተዳድረው እኔ አይደለም። ስልጣን ከሌለ ይኸው ሁላ ከየት ይመጣል? የጌታ ዘር አይደለም።
ለእሱ አትስጋ፣ እኔ ሁሉን አቅጃለሁ፣ ግን ብርቱ ምስጢር ነው።
እሺ ጌቴ፣ ኧረ ስጋት አይሁን።
ይኸውልህ፣ ይህንን የምናደርገው ሀገራችንን ከድተን አይደለም። ደግሞ ምንም ያልተማረ ሀገራችን እመራለሁ እያለ ቁልቁል ከሚከታት የተማረ ፈረንጅ ይምራን ብዬ ነው ለእነሱ ወግኔ።
ትክክል ብለዋል ጌቴ፣ ትክክል።
አንበሉ፣ ይህን የምናደርገው አንደኛ ለሀገራችን ተቆርቁረን፣ ሁለተኛ ደግሞ ጣሊያን ሀገሪቱን ሲቆጣጠር ለታማኝነታችን ለሚበረከትልን ሹመትና ንዋይ ስንል።
ትክክል። ምርጥ ዘይደዋል።
አሁን መሳሪያውን ከእቴ እጅ እንዴት እንደምንቀበል ሄደን እንዋል።
እናየዋለን።
አምበሉ፣ ይህን መፈጸም ካቃተህ ሽንሽን ለብሰህ ከባልቴቶች ጋር ድስት ስር ተቀመጥ።
እንጂ እንዴት ይሄ ያቅተኛል? እንጂ
ምንትዋብ፣ አንቺ ምንትዋብ፣ እንደው እቺ ልጅ አይሞላለት ምንትዋብ፣ አንቺ ምንድን ነው የሚሰራሽ ማሰብ? አሁን በይ ፀጉሬን ጎንጎን ጎንጎን አድርጊ። ታዲያ ከዚህ በላይ ምን ጉዳይ አለኝ አንቺ? አይደለም፣ እማወጋሽ ጉዳይ አለኝ። ከውጭ ከሆነ ሁሉም ነው ጆሮን የሚጥለው የሚሰማል። ከወደዚህ እኮ ማንም አይመጣም ብዬ ነው።
እንዲያ ነው ነገሩ።
ጌታዬ ለጀግኖች የሚሆን ስንቅ መቋጠሪያ ቢጤና አንድ መልእክት እንድልክ ልከውኝ ነበር። አይ፣ እንዲያው ስንቁንም ያለ ጌቶች ፍቃድ ልንሰጥሽ አንችልም። ባይሆን መልእክቱን ንገሪና እኛ ጌቶች ሲመጡ እንነግራቸዋለን።
የለም የለም፣ ጌቶች ለጌታዬ ብቻ ነው እንድናገር የላኩ። ባይሆን ሲመለሱ ብቅ እላለሁ። ደህና ዋሉ።
እንደው ምግብ ነገር ቀማምሰሽ አትሄጂም?
ይሁን እናቴ፣ አሁን ስወጣ ነው የቀመስኩት።
እንዲያው ሳታንስ አቤት እድላችን! ያሁን በፀጉሬን ጨርሽኝ አንቺ። ውይ አቤት!
ልቤ እኮ ባፌ ሊወጣ ነበር። እንደው ስለዚህ ትሰማሽ?
ምን ሆነች እቺ?
ከወንዶች እኩል እኮ ካልዘመትኩ እያለች እኮ ነው።
ታዲያ ለሀገሯ መቆሟ ምኑ ጋር ነው ክፋቱ?
አይ፣ ሴትነቷን መዘንጋት የለባትም።
ለሀገር መቆም እኮ ሴት ወንድ አይልም።
ይሆንልሻ። እሱን ተይውና እናቴ፣ ወንድ አፍራ አንበርብር፣ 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 ስለ እነ አንበርብር እንደው የሆነ እየሸረቡት ያለ ነገር ሳይኖር አይቀርም።
እንዲሁ አንቺ ደግሞ ስራ ታውቂያለሽ። አሁን ሰው አጥተሽ ነው አንበርብርን ሰው አጥተሽ የምትጨነቂው?
ውይ፣ አይ አይ፣ እኔ ሰውን አልመሰለኝ።
እናንተ እዚህ ምን ትሰራላችሁ? ጸጉሩን ጎንጎን ጓሮ ነው። በላውን ሂዱና ከመሬት ገብታችሁ ስንቅ መቋጠሪያውን ለማለፊያ ስጧት። ፈጠን በሉ። ማለፊያ።
አቤት።
በይ እንግዲህ መልእክቴን ለበላይ በፍጥነት አድርሺ።
እሺ።
እንዲያው እናቶች ዥንጉርጉር አሉ።
ይህንን ማድረጌ የገዛ ስጋ ወንድሜን ስላላመንኩ ሰዓት ጠብቆ መሳሪያን ወስዶ ለጣሊያን የሚያስረክብ ኋላ
ትክክል ብለዋል እሜቴ። ግን ፈጠን ብለን መሳሪያዎቹ ለአርበኞች ካላስረከብን ሳይውል ሳያድር የደበቅንበት ቦታ ሊታወቅ ይችላል። ስለዚህ ፈጠን ብንል ሳይቻል አይቀርም።
እውነቱን ነው። ለጥፋትና ለተንኮል የተነሳሽ ልብ ከምንጊዜውም በላይ ብልጥ ነው ብለናል። ለዚህ ነው ለበላይ መልእክተኛ መልእክት ነው።
ትክክል ብለዋል።
መሳሪያ ወደ እኔ አልወሰድም።
ምን ይሰሩልሃል? ሮጦ እንደሚያመልጥ ሰው አይን አይኑን አታየው።
እኔ በዚህ ቀልድ አምነኝ ወደ እኔ መሸሽ።
ማን ቀልድ ያሟላል አንተ? እርክ አስተማማኝ የሆነ ቦታ ላይ አግኝቼዋለሁ። ምን ነው?
እኔ ሳላውቅ እንደዚህ የሆነ የሰራሽ ስራ ከሌለ በስተቀር።
እንዴት እንዴት ነው የምትናገረው አንተ? ለእናት ሀገራችን ሕይወታቸውን ሰጥተው ከሚፋለሙት አርበኞች ጋር እናብር ማለት ነው አንተ? ጣሊያን መሳሪያዎቹን ለብሳችሁ መደበቃችሁ ነው ተንኮል። ወይኔ እናቴ!
ይህ እኮ የኔ ነገር ነው። ለራስሽ የምታውቂበት ነው። ከሚጠቅምሽ ጋር ለመጠጋት አለብሽ።
ኧረ ነው እንዴ?
ሸምበቆ ስር መጠለል ከዝናብ የሚከላከል ይመስልሻል?
ተዛለቅናታ።
ኧረ ሀገሪቱን የመቆጣጠር ነገር እንደሆነ የለየለት ነገር ነው።
አዎ ጌቴ፣ ጣሊያኖች ይሻሉናል።
ዝጋት! ከማንም ግብፅ ጋር ባንዳ ከመሆን በጠላት ምንሽር ተለጥሎ ፊት ቢሆን መርጣል።
ኢትዮጵያ ደማቸውን እንጂ ጀርባቸውን የማይሰጡ እልፍ ጀግኖች አሉ። የጣሊያን ሀሳብ ቅዠት ነው ወንድሜ። አንተም ከወንድሞች ጋር በመሆን ለእናት ሀገር ብትቆም ይበጃል።
ይህ ፈጽሞ የማይሆን ነገር ነው። ከማንም ጋር አብሬ አካሌ ለጥይት አሳልፌ አልሰጥም። ደግሞ ልቡ የተነፋ ሽፍታ ሁሉ ከጥቂት ጊዜ በኋላ ቀለብና ጥይት ሲያልቅበት እጅ መስጠቱ አይቀርም።
የማይሆነው የሀገሬ ጀግኖች ክንዶቻቸውን ሳይንተራሱማ ጣሊያኖች ሊያሸንፉ አይችሉም።
እውነት።
ቀልሃ ቢያልቅባቸው በጡንቻቸው ይገጥማሉ። ቀለብ ቢያልቅባቸው ቆመው ይዋጋሉ። ሀገር በሆድ ዋጋ ትተመናለች።
አንቺ ደግሞ ማነኛል? ሴትነት ሲይዘሽ ማን ግቢ?
ዝጋታ። ከፈለክ ቀሚስ ለብሰና አንተ ማድ ቤት ግባ። እኔማ ሱሪ ለብሼ ምንሽር አንግቤ ጠላትን ገጥማለሁ።
አንቺ ሴት አፍሽን ዝጊ ብያለሁ።
ጠላት ማረደ አሳዩኝና ሄጄ ልበለው የጀግና ደግሞ ቦስቲያ የብላታ ዘራፍ ዘራፍ እምቤ።
ጥይት ቢንጣጣ መድፍ ቢተኮስ ጠላትን ሳልጥል የማልመለስ አባቴም ጀግና የጀግና ልጅ ጀርባ የማልሰጥ ደረቴን እንጂ ክንዴ ስለቷ ሁለት ጠላትን በቁም ደርሳ የምትመልስ የሀገር ዳር ድንበር ከተነካማ ማንነት ፈርቶ ማንስ ሊያቅማማ ለጠላት ዓይኑ ይርገበገባል። ጀግና እንደመጣ ልቡ ነግሮታል። መላ አካላቴ ይኸው ወረረኝ መጭማጫ መጣ መሰለኝ። በለው በለውና ወዲያ መልሰው ከቶ እንዳትራራ ጀግና ያገሬ ሰው ዘራፍ ዘራፍ።
የጠላት ልቡ ታስታውቃለች። ጥይት ካለማ የሀገሬ ጀግና ልክ እንደ ሳሙራ ይለበልባል ከተነካማ። ጠላትም ደርሶ ልቡን ቢደፋ አሳደግ ብለው ፋፋ ኢትዮጵያ የጀግና እናት
እንደዚህ ነው ነገሩ።
አዎ፣ አንተ ከወንድሞች ጋር በመሆን ባህልና ሚያጠል ሊበርዝ ሀገርህን ሊበዘብዝ የመጣ ጠላት ሆነ።
ተመካክራችሁ ከጀርባችሁ ወደ ከተማችኋል አለቃ።
ወንድሜ፣ ኋላ የምታፍርበትን ነገር ባትፈጽም ጥሩ። ሀገር ሰላም ሲሆንና እምዬ ድል ስታደርግ አጉል ስማት ኋላ ማረፊያ አንተ።
ያም ሆነ ይህ ጣናን ሀገር ለመቆጣጠሩ ነገር እንደሆነ የለየለ ነገር ነው። ያኔ ማን ማረፊያ እንደሚያጣ አብረን እናያለን።
እናያለን።
ጌቶች፣ ጌቶች፣ የአባ መስፍን ጦሮች ወደዚህ እየገሰገሱ ነው። ጋራውን እየወረዱ ነው።